እንኳን ባለቤትህን እግዚአብሔር አተረፈልህ። ያንን የመሰለ መልክ በቃጠሎ ቢበላሽም መትረፏ ግን በጣም ታምር ነው የተባለው። ቢረፍድም መልካም ምኞቴን ግለጽልኝ።
አረ እባክሽ ምንድን ነው እንደዚህ ይሁኝ ይሁኝ ማለት እንዴ? አንቺ ለምንድን ነው እንደዚህ የምታረጊው? ቆይ አንዴ አግብተሽኛል አይደለም እንዴ?
ባገባስ ለምንድን ነው አምሮብኝ ስታይ ቅር የሚልህ? በዛ ላይ ቴክኖሎጂ መጠቀም መሳሳት ነው ብለህ ታምናለህ?
ይኸውልሽ የትኛውም ቴክኖሎጂ ለአስተሳሰብ መስፋት፣ ለሀገር እድገት ካልጠቀመ ቫይረስ ነው። ይሄ ትውልድ የሚገድል፣ ቤተሰብ የሚያቀጭጭ፣ አስተሳሰብን የሚያቀነጭር ቫይረስ ነው።
ይህ ሁሉ የሚያናግርህ ቅናት ነው አይደለም?
ይኸውልሽ እኔ እኮ በቀናም ዓለም እንዲያየው በፈረድሽበት በሚስቴ ገላ ነው። አንቺ ቆይ እንዲህ የምትመጻደቂበት መልክና ገላ ባይኖርሽስ?
ባይኖረኝማ አንተም አታገባኝም። እኔም ይሁኝ ይሁኝ አልልም ነበር። ይሄ መልኬ አንድ ነገር ቢሆን ወይ ትፈታኛለህ ወይ የፈረደበት field ምናምን እያልክ ትወሽምብኛለህ።
ምን? አሁን አንቺ እኔ ነኝ ይሄን የማደርገው?
አዎና፣ ወንድ አይደለህ? የትኛውም ወንድ የሴት ልጅ አስተሳሰቧ ቀድሞ አይገዛውም። መጀመሪያ የኑር እርካታ ሲጨርስ ውስጧ አርቆ ሀሳቢነቷ ምናምን እያለ ይፈላሰፋል።
እስኪ እንደው አሁን ቆንጆ ነኝ ብለሽ ነው የምታስቢው አይደል?
በጣም በጣም ቆንጆ ነኝ። ስለምትወደኝ ለአንተ ቆንጆ ነኝ። በዛ ላይ ከሞናሊዛ ጋር አወዳድራት ብትባል አይንን ሳታሽ እኔ እንደምትመርጥ አውቃለሁ። አይ ፍቅር ቆንጆ አድርጎ እንድታየኝ አድርገዋል።
አንቺ ጉደኛ ነሽ። እስኪ አሁን እንደው ምንም ባልልሽ ይሻለኛል።
ኧረ እባክሽ ውጪ።
አንዴ እየጨረስኩ ነው። እሺ መጣሁ።
ግን እኮ እሷ እንዳትሰማ ብቻህን ና ነበር ያለኝ።
ምን ከሌላ ወልዶ መጥቶ እንድትደብቅላት ነው ወይስ ፊቴ መበላሸቱን አይቶ ፈትቻታለሁ ንገራት እንዲል ነው?
እንደውም እንደዚህ ተናደሽ ከምትሄጂ እኔ ሁሉንም አጣርቼ ልምጣና ምንም ሳልደብቅ ልንገርሽ።
ትሰማኛለህ? ሁሉን ነገር ባይኔ በብረቱ ማየት ስለምፈልግ አብሬ መምጣት እፈልጋለሁ።
ሰው አለ እዚህ አካባቢ? አሎ።
ጓደኛዬ።
ዳኒ።
ምንድን ነው የተፈጠረው?
ይኸውልህ እንግዲህ እንደምታየው ነው። የእግዚአብሔር ፍቃድ ሆኖ አይኔን ብርሃኔን አጣሁት። ምን ታደርገዋል? አይዞህ ዳንዬ ተረጋጋ። ምን ታደርገዋለህ እንግዲህ የአምላክ ፍቃድ ከሆነ ምን ይደረጋል? ጓዴ ዳኒ።
ምንድን ነው?
እኔ ላይ የተፈጠረው በምንም ተአምር እንዳትነግረው።
ገና ምን እንደተፈጠረ እኮ አላወቅንም።
ያው እንደምታየው ሆኗል። ያዝልቅለት።
ኧረ በእናትሽ አይባልም አንቺ።
ለማንኛውም እኔ አላየውም አልሰማውም።
ጓዴ።
ጭራሽ።
አዎ።
ዳኒ ዳኒ የት ሄድክ?
አለሁ አለሁ አለሁ። ደንግጬ እኮ ነው። እንዴት እንደዚህ ልትሆን ቻልክ?
ታሪኩ ብዙ ነው እባክህ ዳኒ። አሁን እንዴት ብዬ ነው ለወዷ ባለቤቴ ይህንን ማስረዳት? ዳኒ እባክህ እባክህ አደራውን በሙሉ አንተ ላይ ልተው ነው። አንተን ታከብራለች፣ ትወዳለች። ብትቆጣትም አንተን ትሰማሃለች እና እባክህ እሷ እንዳትጎዳ እንዳትጨነቅብኝ አድርገህ ሁሉንም ነገር አስረዳት።
ምን እያልክ ነው? ዋናው እኮ ያንተ ደህና መሆን ነው።
አይ፣ እኔማ አቶ ዳኒ በደህና ጊዜ አይኔ ሳይሆን ልብ ያረፈባትን ሴት አግብቻለሁ። አይን ደግሞ ቀለዋጭ ነው፣ ብዙ ይሳሳታል። እንኳን አጣሁት። እሷን ብቻ እንዳላጣት አንተ ምከርልኝ።
ለምን ታጣታለህ?
ሸክም እንዳልሆንባት ፈራሁ። አይኔም ብርሃኔን ሳጣ እሷንም እንዳላጣት ፈራሁ።
አረ ምን ሆነ ነው? ገና ምኑንም ሳትሰማ ተዋታ ሟርት እንጂ።
እሺ እንዳልክ።
ግድ የለም አሁን አይዞህ ና።
ምንድን ነው የሆንከው? ምንድን ነው የሆንከው? ንገረኝ። ምንድን ነው የሆንከው? ምንድን ነው የሆንክብኝ? ምንድን ነው የሆንከው? ምንድን ነው የሆነው? ንገረኝ። ምንድን ነው የሆነው? ንገረኝ እባክህን፣ እባክህ ንገረኝ። የኔ ፍቅር ምንድን ነው እንደዚህ የሆነው? ማነው እንደዚህ ያደረገህ? ምንድን ነው የሆነው? ንገረኝ እስኪ። ምንድን ነው የሆንከው? ምንድን ነው የሆንክብኝ? ንገረኝ። ማነው እንደዚህ ያደረገህ? ንገረኝ። ማነው እንደዚህ ያደረገህ?
ቆይ እሺ፣ ተረጋጊ ሶሲ፣
ማነው እንደዚህ ያደረገህ?
ተረጋጊ።
እባክህ ንገረኝ። ማነው እንደዚህ ያደረገህ? እኔ ጌታ ንገረኝ እባክህ። ማነው እንደዚህ ያደረገህ?
ተረጋጊ ሶሲ፣ ቆይ ቆይ፣ እኔ እናት ተረጋጊ።
እባክህ ንገረኝ የኔ ጌታ፣ ማነው እንደዚህ ያደረገህ? ማነው ንገረኝ እንደዚህ ያደረገው?
ጓደኛዬ እባክህ የሆነ ነገር አድርግ እንጂ።
ማነው እንደዚህ ያደረገ?
ኧረ ጓደኛዬ አንድ ነገር አድርግ እንጂ። ነው ዝም አልክ? ሶሲ እባክሽ አታልቅሽ ሶሲ፣ ዳኒ፣ ሶሲ፣ ዳኒ፣ ሶሲ፣ ዳኒ።
አንቺ ቆይ በአንድ ጊዜ መልአክም ሴጣንም መሆን አይሰለችሽም? ምን ያህል ትንሽ ጊዜ አለሳልሰሽ ብትዩ።
ሰለቸኛ። እሱን ተሸክሜ መኖር አልችልም። በቃኝ።
ይኸውልሽ የኔ ቆንጆ፣ ትንሽ ጊዜ ብቻ ታገሽ። መኪኖቹን ከዚህ በኋላ መቆጣጠር ስለማትችል በስሟ ዞርላት ብዬ ላሳምነው። በዛውም ገጠር ያለውን ቤት አሽጠን ህንድ ሀገር ሄደሽ surgery እስከምትሰሪ ድረስ ትንሽ ጊዜ መታገስ ያቅትሻል?
በሌሎች ሁሉ እችላለሁ መታገስ። አንተን ሳላቅፍ መተኛት ግን አልችልም።
እኔ የት ሄድብሻለሁ?
ምን ሆነህ ቤት የምታዘበራርቀው?
ስልኬን እየፈለግኩ።
ለምን ፈልገኸው ነው?
ጓደኛዬ ጋር ልደውልለት።
ምን አጣው ብለህ ነው እሱ ጋር የምትደውለው?
አልቻልኩም። እኔ ከዚህ በላይ አልችልም ሶሲ፣ አልችልም፣ አልችልም ሶሲ፣ ከበደኝ። አንቺ ላይ ሸክም ሆኜ ተሳስሬ መቀመጥ ከባድ ነው። በቃ እንደውም ይኸውልሽ ሁሉንም ንብረት በስምሽ አድርገውና አንቺ ተንቀሳቀሽ። ያሳስሬ ያልያዝሽ እኔ ፈጣሪ እንዳደረገኝ ያደርገኛል።
ለዚህ ከሆነ የፈለግከው እመጣለሁ ብሎሃል። እሺ።
የምርሽን?
ሊያውም የ3 ወር።
ምን? የ3 ወር?
አዋ።
እንዴት የ3 ወር እርጉዝ ልትሆኚ ትችያለሽ?
እኔ እንጃ፣ ተሳስቶ ይሆናል። ዋናው እርጉዝ መሆን አይደል?
አይደለም። የእሱን ልጅ እንዳሳድግልሽ ትፈልጊያለሽ?
እንዴ ከአንተ ጋር ከሆንኩ ጊዜ ጀምሮ እኮ ጫፌ ነክቶኝ አያውቅም።
እሱ ከ2 ወር በፊት ነዋ።
ይህ የቀለድክብኝ ነው።
ሁሉን ነገር ያደረግኩት ለአንቺ ስል ነበር። መልክሽን ምን ያህል እንደምትወጂው ስለማውቅና እሱን ስታጪ ሊፈጠር የሚችለውን ነገር መገመት ስለከበደኝ ለአንቺ ስል ታወርኩ። መታወሬ እንዳንቺ ስሜት ሊደልል አይደለም ይችላል። ጠንካራ ልትሆኚልኝ የመለያየት ጥላ ካላጠላብን ቶሎ ሄደኝ ነበር። ግን ታውሮ ከአንቺ ጋር መኖር ከባድ ነው። ቅስምን፣ ልብን፣ ተስፋን፣ ስለ ነገ መኖርን ይሰብራል። እኔ ከጥንትም ደስታ እንደምትሰጪኝ አምኜ ከመልክሽ ሳይሆን ለእኔ ካለሽ አመለካከትና ዘላለም አብሮኝ ከሚኖረው ልብሽ ላይ ነበር። እኔ ከጥንትም ደስታ እንደምትሰጪኝ አምኜ ከመልክሽ ሳይሆን ለእኔ ካለሽ አመለካከትና ዘላለም አብሮኝ የሚኖረው ልብሽ ላይ ያለው ፍቅር ነበር ያየሁት። እኔ ከመልክሽ ቁም ነገር አልነበረኝም፣ ኖሮኝም አያውቅም። ልብሽ ላይ ያለውን ፍቅር ነበር ያየሁት። ከመልክሽ ቁም ነገር ኖሮኝ አያውቅም። አሁን ግን ከአንቺ የምፈልገው አንድ ነገር ነው። ሸክም ልሆንብሽ ስላልፈለግኩ ሄጃለሁ እና እንዳትፈልጊ የምታውቂያቸውን ንብረቶች እንዳለ በስምሽ አዞርልሻለሁ። አንቺ ለእኔ ጓዳዬ ነሽ። ጓዳዬ ደግሞ አንድም ልቤ አንድም ክብሬ ማለት ነው። እኔ በመታወሬ ጓደኛዬን አጣሁ። አንድ ያለሽኝ አንቺንም አጣሁ። የሰው ልጅ ከልቡና ከክብሩ የሚበልጥበት ምን አለ? አንቺ የምታውቂውን ሰው እኮ እኔ ከአንቺ በፊት በደንብ አድርጌ አውቀዋለሁ። ለእኔ ያልተመለሰ ለአንቺ።
ያውቅ ነበር።
እኔ እኮ ግርም የምትለኝ አንድ ነገር ስጠይቅ ብዙ የምታስበው ነገር ነው።
ታዲያ ልክ እኮ ነው። አስበሽ አገናዝበሽ ካልተናገርሽ ሰው ትጎጃለሽ። ምላስ ክፉ ሰባሪ መሳሪያ ነው። ግን ይኸውልሽ፣
ግን አጠቃቀሙን ካወቅንበት ጠቃሚ ነው።
አዎ ጎበዝ።
እሺ አሁን የጠየቅኩህ መልስልኝ።
ምን ነበር የጠየቅሽ?
ካልጠፋ ስም ለምን ጓዳ ያልከኝ? ለመቆላመጥ አይመች፣ ለመጥራት አይመች። ቆይ እኔም እድሜ ድረስ እንጂ በፍርድ ቤት ነው የማስቀኝ።
እናትሽ እኮ ነች ያወጣችልሽ።
አንተ እሷ ሌላ ሴት ደርበባ ስለተፋታችሁ እኔ ጓዴ ጎድጓዳ አለችኝ። አባ ለምን አንገትህን ሰብራለህ? ስላጠፋ አንተም ይቅርታ ጠይቀን ተስማምተናል። ቢረፍድም አንተ እግሯ ላይ ወድቀህ ማሬ በላት። በዛውም የስሜን ነገር መላበል።
ሌባ ዞረሽ ዞረሽ ስምሽ ላይ መጣሽ አይደል? ጓዳዬ ማለት ምን ማለት እንደሆነ ታውቂያለሽ?
እኔ አይጥ አይደለሁም ጓዳዬ ጉድጓዳዬ ብዬ የምተረጉመው።
ይኸውልሽ ጓዳዬ ማለት አንድም ልብ አንድም ክብር ነው። አንቺና ሀገሬ ለእኔ ልቤም ክብሬም ናችሁ። ከሁለታችሁ ውጭ የምኖርለትም የምሞትለትም የለኝም።
ጓዳዬ አንተን ነው። ከዚህ በኋላ አንተ ለእኔም ጓዳዬ ነሽ። አባቴ ልቤ፣ አባቴ ክብሬ ነህ። አሁን ሳይመሽብህ ወደ ስራ ሂድ።
እሺ እሄዳለሁ።
ደግሞ እስካሁን ሳይገባኝ ስለጨቀጨቅኩ ይቅርታ።
ግቢ። ወደ ላይ ዞር ዞር አልኩና እኮ እዚህ ጋር መጥቼ ተቀመጥኩ።
ጥሩ አድርገሃል። እኔ እንደው የሚገርመኝ በዚህ በወጣትነት እድሜ እንዴት ጥበቃ ልትሰራ በቃ?
ስራማ ቀን ከሌት እሰራለሁ። ያው ኑሮን ለመደጎም ደግሞ በሌሊት እዚህ ጥበቃ እሰራለሁ። እንደውም እኮ ከኔ ይልቅ የሚያሳስበው የእርሶ ነው። በዚህ በመጦሪያው እድሜው እዚህ ብርድ ላይ አይከብድም?
ለነገሩ ያው በዚህ የኑሮ ውድነት የማገኛት ጡረታ ብታንስ እዚህ ለመቀጠር በቃው።
ጡረታ? ጋሼ ወታደር ነበሩ እንዴ?
ለምን ጠየቀኝ?
አይ ያው ጥበቃ ለመቀጠር ስዞር በወታደር ቤት ካላለፍክ አይሆንም ብለውኝ ብዙ ተንከራተቱ። ከዛ በኋላ ነው እዚህ የገባሁት።
እንዳለመታደል ሆኖ እዚህ ሀገር ጥበቃ ለመቀጠር በወታደር ቤት ማለፍ እንደ ግዴታ ይወሰዳል። ባለማወቅ የወታደርን ክብር ያወርዱታል።
እና ወታደር ስለነበሩ ነው ጡረታ የሚቀበሉት።
ሀገሬን በማገልገሌ ስባሪ ሳንቲም አልተቀበልኩምም አልቀበልምም። ያኔ እንደሆኑ ሀገር ምጥ ላይ ሆና በሁለት የአንድ ሀገር ልጆች ጦርነት ላይ ተካፈልኩ። ሲያልፍ ነው እንጂ በጊዜው ሁሉም ልክ ነበር። እኛም ለእናት ሀገራችን ዘመትን፣ ከጎናችን ብዙዎች ረገፉ፣ ከነሱም እንደዛው። እድሜ ብዙ ያሳያል። እንደዛ የረገፉለት እንባቸውን አርግፈው እጃቸው እስኪዝል በፍቅር ለመተቃቀፍ በቁ። እኔ ሞቱንም ደስታውንም በእድሜ አየሁ። አሁን ጊዜው የእናንተ ነው። ለሀገራችሁ ታስፈልጓታላችሁ። ምንም የወንድማማቾች ጦርነት ቢሆንም ሲያልፍ ክፉ ጠባሳ ጥሎ ቢያልፍም ግድ ነውና ለሀገራችሁ ታስፈልጓታላችሁ። ያኔ የሀገር ፍቅር ምን እንደው ሲገባ ለምን ክፍያ እንደማያስፈልግ ታውቃለህ።
ይቅርታና ጋሼ፣ እናንተ እዛ ስትዋደቁ ልጆቻችሁ፣ ቤተሰቦቻችሁ ምን ነበር የሚሆኑት?
አምላክ ቸርነቱን በባለቤቴ ላይ አድርጎ በታምራቱ ይኖሩ ነበር።
ምነው አባቴ ምነው ሀሳብ ገባው?
ለምን በስተርጅና ጥበቃ እንደምሰራ ታውቃለህ? ልጆች አልደርስ ብለው ይሰራሉ፣ ጠብ የሚል ነገር የለም። ይማራሉ፣ ለነገ የሚቋጥሩት ተስፋም ሆነ እውቀት የላቸውም። እዚች ሀገር ቶሎ ውጤት የሚታየው ሱሳም ስትሆን ነው። ሁሉም አፍጥነው ኢየሱስ ባህር ውስጥ ይነክሯል። ሀገሩን በሱስ መርቃ እጆቿን ዘርግታ ትቀበልሃለች። ሰርተህ ቤተሰቦችን ከምትጦረው በላይ በየቀኑ ሱስህን ስትንከባከብ፣ ለሱስህ ስትለፋ ስትጥር ቤተሰብህን ትረሳለህ። እኔም ልጆቼ እናታቸውን ረሱብኝ። ወርቅ የሆነች እናታቸው ተሳቀቀችብኝ። ጡረታዬን ብቻ ምን ታርገው፣ በየቀኑ ጎበጠች። እሷ እንደዛ ሆና ማየት ቢያቅተኝ ያው እንደምታየው የሆንኩትን ሆኜ የቤተሰቤን ደስታ መለስኩት እልሃለሁ።
አይዞት ጋሼ። ምንድን ነው? ምንድን ነው?
ምንድን ነው?
እንጃ። እስኪ ቆይ ደርሼ እመጣለሁ።
ቲቸርዬ እንደምን አደርሽ?
እግዚአብሔር ይመስገን። ጓዳይ እንዴት ነሽ?
ደህና። የስሜን ትርጓሜ እኮ አወቅኩት።
ኧረ ማን ነገረሽ?
አባቴን ሳፋጥጠው ነገረኝ። ጓዳይ ማለት አንድም ልብ አንድም ክብር ነው። እኔ ለአባቴ ልቡም ክብሩ ስለሆንኩ እናቴ ጓዳይ አለች። ደስ አይልም?
በጣም እንጂ ጓዳይ።
አቤት teacher።
ስታድጊ ምንድን ነው መሆን የምትፈልጊው?
ቄስ።
ቄስ? ቄስ ማለት?
መጀመሪያ ጌታችን ኢየሱስ ክርስቶስ ነበር መሆን የምፈልገው። አሁን ግን እሱ መሆን ስለማልችል ቄስ ነው መሆን።
ለምን?
እንደ ጌታ እኔ ለሕዝቦቼ ስሞቼ ልዩነቶችን ላጠፋ፣ መለያየትን ልጠግን፣ የተጣሉትን ላስታርቅ፣ የጸብ ግድግዳ ልንድ፣ ክፋትን አጥፍቼ መልካምነቴን በሞቴ ልዘራ ስለምፈልግ ነዋ።
ምነው teacher ሀሳብ ገባሽ?
ጓዳዬ፣ አንቺ ልጅ ነሽ። በዚህ እድሜሽ ማሰብ ያለብሽ በእድሜሽ ልክ ነው።
ታዲያ ታላላቆቻችን ለዕድሜያቸው ማሰብ ካልቻሉ፣ ለእምነት አባቶቻችን ጠባቂነታቸውን ከዘነጉ እኔ ምን ላስብ? ተምሬ ሀገሬ በሰላም ካልጠበቀችኝ ምንድን ነው የማደርገው?
ቆይ ይህን ሁሉ ከየት ነው የተማርሽው?
ጎረቤቶቻችን ዋይፋይ አላቸው። እንቅልፌ እስከሚመጣ የሚከፍቱት ሁሉ እና ቤት ይሰማል።
ጓዳዬ፣ አንቺ ሴት ነሽ። ተምረሽ ትልቅ ደረጃ ላይ ስለመድረስ ነው ማሰብ ያለብሽ። ዶክተር፣ ኢንጂነር፣ ፓይለት፣ መምህር ሆነሽ ስለማስተማር፣ ስለማንቃት፣ አርአያ ስለመሆን ነው ማሰብ ያለብሽ። አየሽ፣ በቤተ ክርስቲያን ደግሞ ሴት ቄስ መሆን ስለማትችል ልትሆኝ የምትችይው ለውስጥሽ እየነገርሽው እደጊ። የማይሆኑትን ማሰብ መጥፎ ተጽዕኖ ያሳድርብሻል።
ቄስ መሆን ካልቻልኩ ውሻ እሆናለሁ። እውነተኛ ውሻ፣ በጎቹን ከእረኛ ጋር የሚጠብቅ፣ አደጋ ከመፈጠሩ በፊት እረኛውን የሚያነቃ እውነተኛ ውሻ።
ጓዳዬ።
አቤት teacher።
እየሄድሽ
Teacher ዬ፣ ደግሞ ውሻ አልኩሽ? ው ው የሚለው አይደለም። እሺ።
ምንም በማናውቀው እህል እዚህ እንዴት ያለ ነገር ነው።
አይ እንደው ፈጣሪ ምን አረኩ አምላኬ፣ ለእኔ ብዬ እዚህ እንዳልተገኘሁ እያወቅህ ያቺ ወርቅ የሆነች ሚስቴን ስትሰማ ትሞትብኛለች። ተስፋዋስ ምንድን ነው? አሁን እኔ ይሰርቃል ተብዬ ተጠርጥሬ ከምታሰር ለእኔ የሚሆን የበረረ መኪና አተህልኝ ነው። ካልሆነ አንድ የተቆፈረ ጉድጓድ ውስጥ ከተኝ ሞቴን ብሰማ ይሻላት ነበር። ተው አምላኬ፣ በስተርጅና ሚስቴን አታሰቃይ።
ኧረ ተው እባክዎ ጋሼ፣ እንዴ በርታ ይበሉ እንጂ። እንዴ ፈጣሪ እኮ የሚወደውን ነው የሚፈትነው። እባክዎ ጠንከር ይበሉ ጋሼ፣ በርታ በሉ እባክዎ ጠንከር ይበሉ።
እኔስ ራስ ወዳድ ሆንኩኝ። ስለ ሚስቴ ሳስብ እኮ የአንተስ ልጅ ማን አላት?
አይ ጋሼ፣ እንግዲህ በቃ እርሱ ያኖሯታል። አዎ ጋሼ፣ እባክዎ እባክዎ አደራዎትን አንድ ያለችኝን ልጄን አደራ።
አደራ ማለት
እንግዲህ መቼም እንዲህ በደከመ እድሜው እርሶን አያስሩት። መጣሁ ጋሼ። ወንድም ወንድም፣ እባክህ መርማሪውን ማናገር ፈልጌ ነበር። ይኸውልህ መረጃ አለኝ፣ እኔ ሌባውን አውቀዋለሁ። እባክህ ይኸውልህ እኔ መረጃ አለኝ። በቃ የሰረቀውን ሰው ነው ያውቀዋለሁ።
አባቴ ምን ሆነብኝ?
ይኸውልህ መረጃውን ከመስጠቴ በፊት ግን ጋሽ ይልቃልን እንድትፈቷቸው እፈልጋለሁ።
እሺ።
ትፈታቸዋለህ?
እንግዲህ አንተ የምትሰጠንን መረጃ አይተን እሱን እኛ እንወስናለን።
እባክህ እባክህን እንደው ይህን ጉዳቸውን ቤተሰቦቻቸው ሳይሰሙባቸው ልቀቃቸው።
ለምን?
በቃ ይኸውልህ እኔ ነኝ በቃ የድርጅቱን ንብረት የሰረኩት። ቸገረኝ እና ኑሮ ስለከበደኝ በቃ ሰረኩት። እና ይኸውልህ እኔ ባጠፋሁት ነገር እኔ ልጠየቅ፣ እሳቸው ምንም ስለማያውቁ ልቀቃቸው።
እሱን እንዴት እንደሰረክ ትነግረኛለህ።
ያው እንደምታያቸው እሳቸው አርጅተዋል። እንቅልፍ ሲጥላቸው ጠበቅኩና ሰረኩት። በቃ ይኸው እኔ ፊት ለፊት አለው አይደል? እኔ ንሰረኝ፣ እሳቸውን ልቀቃቸው።
እሺ፣ እሷን ታውቃታለህ?
ኧረ አላውቃትም።
የድርጅቱ ባለቤት ወይዘሮ የሽመቤት ትባላለች። ይኸውልህ የተሰረቀው ዕቃ 10 ሚሊዮን ብር የሚያወጣ።
እንደዛ ያወጣል እንዴ?
ምን አልክ?
አይ ይኸው እንደዛ እንደሚያወጣ ስላወቅኩ እኮ ነው የወሰድኩት።
እቃው ከባድ ከመሆኑ የተነሳ በከባድ መኪና ካልተጫነ በስተቀር አይንቀሳቀስም። ይሄ ማለት ደግሞ ሌሎች ግብረ አበሮች አብረው አሉ ማለት ነው።
ለምን ለጓደኛ ይህን ያህል መስዋዕት መክፈል ለምን አስፈለገ?
ኧረ አባቴ ናቸው፣ ጓደኛ አይደሉም። እንደው ባያድላቸው እኮ ነው በዚህ እድሜያቸው እንደዚህ የሚንገላቱት።
በጣም ገራሚ ሰው ነህ።
እቃው ቀን ወጪ ተደርጎ አጋጣሚ ሳይወራረድ ተረስቶ ነው። ይህን ለማስተካከል ነው እዚህ ድረስ የመጣችው።
በጣም ነው በጣም ነው የማመሰግነው። እና ነፃ ነኝ፣ መሄድ እችላለሁ? እሺ።
ዝም ብለሽ ዘው ብለሽ የምትገቢው የአባትሽ መስሪያ ቤት መሰለሽ?
አዎ የአባቴ መስሪያ ቤት ነው። እስከተከፈለው ድረስ የእሱ ማለት ነው። አባቴ እዚህ ነው የሚሰራው።
ማን ነው እሱ?
እኔ ጓደኛው ነው። እናንተ ደግሞ አማረ ውብሸ ነው የምትሉት።
ሌባው አባትሽ ነው። የማታ ጥበቆች ሌቦች ናቸው። አባትሽ ሰርቆ ታስሯል።
የኔ ጓደኛው ሌባ ምትል?
ምን ታደርጊያለሽ እዚህ?
ምን ሆነህ ነው ቁርስን እስካሁን ያልበላው? ለምንድን ነው አባትሽ ሌባ ነው ያሉት?
ማን ያለሽ?
ጓደኛ የማታ ጥበቃ ሌባ ናቸው አለኝ። ሌባው አባትሽ ታስሯል ሲለኝ ንድድ ብዬ በድንጋዩ ፈርቅሼ አንተ ፍለጋ መጣሁ።
እችን የመሰለች ልጅ እያለሁ ነው እንዴ እኔ ነኝ የሰረኩት እያለ ሲከራከር የነበረው?
እውነት እኔን ለማስፈታት እኔ ነኝ የሰረኩት አለ?
አዎ አባቴ።
ያመዋል። የምን መቸኮል ነው? እኔ ሀሳብ የገባኝ ለሚስቴ ነው። ምንም ራስ ወዳድና የባከኑ ቢሆኑም ልጆች አሉ። የሚላስ የሚቀመስ ሲያጡ ዘርፈውም ቢሆን ለእናታቸው አያንሱም። እሱ እችን አንድ ፍሬ ልጅ ማን አላት ብሎ ነው ራሱን አሳልፎ እንደ መስዋዕት በግ የሚሰጠው።
ቆይ ብቻውን ነው እንዴ የሚያሳድጋት?
አዎ ብቻውን እኮ ነው የሚኖረው የሚያሳድጋት።
አባቴ ከዚህ በኋላ እኔ ድርጅት ውስጥ እንዲሰሩ አልፈልግም።
ምን ነው ልጄ?
እንዳልሰረቅን ተመሰከረ እኮ። ሶስት ቤተሰብ እኮ ነው እኔ የማስተዳድረው ልጄ፣ ሶስት ቤተሰብ። ያንቺ ደሞዝ ተጨምራ እኮ ነው በጡረታዬ ላይ ባለቤቴ ከወር ወር የምትደርሰው። እንዴት አድርጋ ትደርሳለች?
ለእሱ ችግር የለውም። ለመንግስት መክፈል ያለብኝ ግብር ሁሉ ከፍላለሁ። ለቤተ ክርስቲያንም አስራት በኩራት አወጣለሁ። እነሱ ደግሞ ግዴታዬ ናቸው። የቀረውን ደግሞ በባንክ አስገባለታለሁ።
ለምን ሳልሰራማ አልበላም እኔ። አየሽ፣ እንደዛ ከሆነ ልጆቼ ይበልጥ ይበላሻሉ። ያልዘሩትን እንዲኖሩ ሲጠብቁ አርአያ የሆናቸውና የበለጠውን ይበላሻሉ።
አባቴ፣ በፍላጎቴ እርስዎን ለመጦር ስላሰብኩኝ አይከራከሩም።
አንቺ ሳታባረሪ ካቆየሽኝ ያው እንደ ጦርሽኝ ነው የምቆጥረው። እባክሽን ልጄ።
እሺ አባቴ፣ እርስዎ ካሉ
ተባረክ።
እሺ፣ አመሰግናለሁ። እሺ።
ምንድን ነው?
ስማኝ፣ የግጥሜ ርዕስ መልሽልኝ ሀገር። መሬትሽ ለምነው ጫፍ ቢተክሉ ያበቅላል እያሉ ሲሉ ሰምቻለሁ። ህዋስ ከአንቺ ተርፎ የግብፅን ከተማ አልምቷል ሲሉ እኔ ሰምቻለሁ። አራት ቀዳሽ ተኳሽ ጉልበታም ገበሬ እንዳሉሽ አውቃለሁ። በሩጫ የሚያስጠሩሽ ጎበዝ አትሌቶችም እንዳሉሽ አውቃለሁ። ሰውን በማቃጠል ክፋትን በመዝራት የሚተዳደሩ ክፉ አውሬ ልጆችም እንዳሉሽ አውቃለሁ። በጦርነት ጊዜ ደግ ደጉን ረስተሽ እንደምትማግጂ ዜና ሰምቻለሁ። ሀገሬ ኢትዮጵያ እስከ መቼ ድረስ መሬትሽን ታክፈሽ ወንዝሽን አፍስሰሽ ዘርቂው እንደሆን እኔ ጨቅላ ልጅሽ እጠይቅሻለሁ።
ጎበዝ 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 የኔ ልጅ። ቆይ ግን ያልገባኝ ምንድን ነው ይሄ አለባበስሽ?
ወታደር ስርዓት ያለው አለባበስ ነው የሚለብሰው። አባ ለምን አዘንክ?
አንቺን ለማን ጥዬ ነው እኔ የምዘምተው?
ከእኔና ከሀገር ማን ነው የሚበልጥብህ? አባ ቀላል ጥያቄ ስጠይቅ ለምን ብዙ ጊዜ ትወስዳለህ?
እስኪ ቆይ አንቺ ቀላል ያልሽውን ጥያቄ እኔ ልጠይቅሽ። ከኔ ከአባትሽ እና ከሀገሬ ማለቴ ከሀገርሽ ማን ይበልጥብሻል?
ሀገሬ።
የምርሽን ነው?
አዎ፣ ሀገሬ ብትሆን አይደል አንተን የሰጠችኝ። ሀገሩ ወደፊት ካልቀጠለ ተምሬ ስራ ይዤ ልጦርህ ነው። ለእኔ ብለህ ከሰው በታች ሆነህ እየሰራ ነገ ስታስፈልገኝ ወስጄ እጦርሃለሁ። አንተም በደስታ አንቀባሬ ለማሮን ሀገሬ ታስፈልገኛለች። ሀገሬ በማስበለጤ አንተን አተርፋለሁ። በአንድ ድንጋይ ሁለት ወፍ ይላል ይህ ነው።
ዛሬ ልጄ በለጠች። ከሀገሬ ከሀገር ማን ይበልጣል አለች። እኔ የምመልስላት ግራ ገብቶኝ ምላሴ ተሳሰረ። አንቺ ትበልጫለሽ እንዳልላት ልጅ ከሀገር አይበልጥም። ሀገሬ ትበልጣለች እንዳልላት ደግሞ አንድ ልጅ የሆና ቢጨንቀኝ ጥያቄዋን በጥያቄ መለስኩላት። ከአባትሽና ከሀገርሽ ማን ይበልጣል አልኳት። እሷ ምንም ሳታንገራግር ሀገሬ ትበልጥብኛለሽ ብላ በለጠች።
ልጅህ ሰው ነች። በዚህ ሰው መሳይ በሞላበት ምድር ውስጥ ሰው ሆና የተገኘች ሰው ነች። ጦርነት በሁለት ጦርና ነፍጥ ባነገቱ ሰዎች መካከል መሆኑ ቀርቶ ንጹህ ህዝቦችን በረሃብ፣ በስደት፣ በሕክምና እጦት ማሰቃየት በሚገለጽበት ጊዜ አባትነትን ከሀገር አሳንሳ ሀገርን በአባትነት ውስጥ ሰፍታና አዋህዳ የምታሳይ ልጅ ስላለ ልትደሰት ነው የሚገባው። የእሷ እንደዚህ መብሰል ያንተ የቤት ስራ ውጤት ነውና መፍዘዝህን ትተህ ተደሰት።
አባቴ እውነት ለሀገር ያስፈልጊያት መዝመት ቢኖርብኝ በአንድ ልጄ ጨክኜ ዘምታለሁ?
እሱን የሚመልሰው ውስጥህ ነው። ልጅህ ስታድግ የምታስረክባትን ሀገር ለማቆየት ዛሬ ላይ ለልጅህም ለሀገርህም ትዘምታለህ።
ምን ነው?
ምን ነው?
በዚህ ጠዋት እዚህ ምን ታደርጊያለሽ?
ትምህርት ቤት ከመሄዴ በፊት ልይ ብዬ ነዋ። ትናፍቀኛለህ እኮ ጓዳዬ።
አትዋሽ።
በቃ እንደ ትናንቱ ችግር ተፈጥሮ እንዳላጣ ብዬ ነው።
ልጄ ነች ጋሽ።
ማን ነው ስምሽ የኔ ቆንጆ?
ጓዳዬ አማረ።
እንዴት አይነት ግሩም ስም ነው ልጄ። እንደ ስምሽ ፍሬ የምታፈሪ ሁኚ። ስምሽን ያለ ምግባር ተሸክመሽ አትዙሪ። ስንቱ ስሙና ምግባሩ ተለያይቶበት ለስሙ ቅጽል አውጥቶ ተደብቆ ቀርቷል መሰለሽ። አንቺ ግን አባትሽን የምታሳርፊ ልባም ሁኚ። ክብርሽን ጠብቀሽ ክብሩን የምታስከብሪ ጎበዝ ልጅ ሁኚ። ኋላ በመመረቂያው ጠባቂ ይሆንብሽና ምርቃትሽ ውጪ እንዳያድር ተጠንቀቂ። ጎበዝ ልጅ።
ደግሞ ምን ሆንሽ?
አንዳንድ ዝም ብሎ ከሚጫው መምህራኖች የአባባ ምክር ውሃ ያነሳል። ሳይቆጡ ሳይፈራሉ ዱላ ሳይነሱ መክረው አስተምረው ክፍያ ሳይጠይቁ ሄዱ።
ወይ አንቺ ልጅ በሽ አሁን ይኸውልሽ ትምህርት ቤት እንዳይረፍድብሽ ቶሎ ወደ ትምህርት ቤት ሂጂ። እሺ?
ቀጥታ ቤት ሄደህ ቁርስን ብላ። ከዛ በኋላ ሁሉም ይደርሳል።
እሺ እበላለሁ። እሺ። ኧረ ቀስ።
ሰው ከቀኑ አያልፍም። ወታደር አያዝንም። ሞት አዲሱ አይደለም ለወታደር። ይሞታል፣ ይቆስላል፣ ይድናል፣ መልሶ ይሰለፋል፣ ይሸሻል፣ ያፈገፍጋል፣ መልሶ ራሱን አደራጅቶ ይገባል። እዛ ድረስ ይሄዳል ወታደር። የኔ ግን ሰው ምንም የማያውቅ ሕፃን ልጅ፣ ባልቴት፣ ሽማግሌ እንዴት እዛ አንድ ቤት ውስጥ በሞርተር ተመትቶ መውደቃቸው እሱ ብቻ ነው ለእኔ የከበደኝና ልጄ ደግሞ መጥፎ ልጅ አይደለም፣ እንደ ዘመኑ ልጅ አይደለም።
አላማ ነበረን፣ ብዙ እቅድ ነበረን። እኔ ማመንም ይከብደኛል። አሁንም እዛ ካጠገቤ የለም የሚለውን ነገር ማመን ይከብደኛል። እኔ በሱ ዓለም ውስጥ በሱ ህይወት ውስጥ ተደብቄ የኖርኩ ሰው ነኝ። በሱ
በጣም ያሳዝናል። እነዛ ሰዎች የተገደሉት ለመከላከያ ሰራዊት ውሃ ታጠጣላችሁ፣ ምግብ ታበላላችሁ ምናምን ተብለው ዛሬም ግድያው ቀጥሏል። ይሄንን መቃወም መቻል አለብን።
በቃ የመጨረሻውን ሳላይ አልሄድም፣ አልመለስም። ቅድም እንደነገርኳችሁ አመራሮች ለምሳሌ ቆስለው ሕክምናቸውን በዛው ባለው እያደረጉ እያዋጉ ነው። አሁን still ነው ማለት ነው። Still ነው።
እናትህና አባትህ ይክዱኛል ብለህ ባልጠበቅበት ሰዓት ክደት ተፈጽሟል።
ከቅድመ አያቶቻችን የተረከብናትን ኢትዮጵያ የሚለውን ስም በፍጹም ለማጥፋት አንፈልግም። እንዋደቃለን እስከ መጨረሻ።
እስከ ግንባር ድረስም ሄደን ቢሆን ለማገልገል እኔ በበኩሌ ዝግጁ ነኝ።
እኔም ለኢትዮጵያ ወታደር ነኝ።
እኔም ለኢትዮጵያ ወታደር ነኝ።
አንድ ሆነን እኛም እንደ አባቶቻችን በመስዋዕትነት ኢትዮጵያን እናስቀጥላለን። ጠላቶቻችንን እንቀብራለን። ኢትዮጵያ ነጻ እስክትሆን፣ ኢትዮጵያ ሰላም እስክትሆን እያንዳንዱ ዜጋ እኔም የኢትዮጵያ ወታደር ነኝ ብሎ ይህን እኩይ ሀሳብ እያወገዘ እየኮነነ ከኢትዮጵያ መከላከያ ሰራዊት ጎን እየቆመ ጠላትን የሚያሳፍርበት ጊዜው አሁን ነው።
ትእዛዝ ማክበር ወታደር ተገቢው ነው። አትከፊ ፍቅሬ መጓዜ ነው መሄዴ ነው ታዝዤ ብቸኛዬ ታገሽ እስክመጣልሽ አለኝታዬ መንገዴ እንዲቃና ሐሳቤ እንዲሳካልኝ አይክፋሽ ውዷ ሚስቴ ጥንቱንም ወታደር ነኝ። በእግዚአብሔር ስም እያለሁኝ አምርሬ ልሞትላት ለውዲቱ ሀገሬ ይልቅ ሰልይ ከአንጀትሽ አስታውሽኝ የታዘዝኩት እንዲሳካልኝ መንገዴ እንዲቃና ሐሳቤ እንዲሳካልኝ አይክፋሽ ውዷ ሚስቴ ጥንቱንም ወታደር ነኝ።
እንዴት ነሽ?
እንዴት ነህ?
አንድ ነገር ላስቸግርሽ ነበር።
ምን?
ልጄን ማለቴ ልጃችንን ልሰጥሽ።
ምን ማለት ነው?
አይ በቃ በዚህ ሰዓት አንቺ እናቷ ታስፈልጊያታለሽ ብዬ ነው።
ለምን አንተ ልታገባ ነው? እንጀራ እናቷ አልፈልጋትም አውት ጣላት አለችህ? መልስልኝ እንጂ።
ይቅርታ ጋሼ፣ እንዴት ነው?
እንደምን ዋልሽ? ደህና ነሽ?
ደህና ነኝ።
እግዚአብሔር ይመስገን።
አንድ ነገር ላማክረውት ፈልጌ ነበረ።
ምንድን ነው ልጄ?
ተጨማሪ ስራ ለመስጠት አስቤ ነበር።
ለማን?
ላማረ ለጥበቃው ጎን ለጎን የሚሰራው ስራ እና ቀለል ሊለው የሚችለውን ስራ አስቤ ምን አይነት ስራ እንደሚቀለው፣ ምንድን ነው የተሻለ ስራ የሚለውን ነገር እና ሳይነግሮት እንዲያጣሩልኝ ነበረ።
ምን አለ ያንቺን ልቦና ለመሪውም ለተመሪውም ቢሰጥ። ከኔ ያውቅልሃለሁ የጸዳሽ ባለ ጊዜ ፈላጭ ቆራጭ ስለሆንሽ ሰውን የማታስከፊ፣ የሰውን ልክ የምታውቂ መሪ ማለት እንዳንቺ ነው። ታች ወርደሽ በሰው ጫማ የምትቆሚ፣ ሀዘናችንን ችግራችንን የምትረጂ የመፍትሄ የድርጊት ሰው አንቺን አየሁ።
አይ ጋሼ፣ ምን አደረኩኝና እኔ?
ሀገር የእውነትም ሰው አላጣችም። ያመንናቸው ተስፋ ያደረግንባቸው እድሜያችንን ጊዜያችንን የሰጠናቸው ቢክዱንም ሀገሬ ሰው አላት። ይኸው ያልሽኝን በደንብ አጣርቼ እመጣለሁ። ተባረኪ ልጄ።
መጣሽ። ምንም አልሆንኩም፣ ምንም አልሆንኩም። አንቺ የልጅ አዋቂ ሆንሽ ልጅ ነሽ። አንቺን ሳላማክር ምንም ነገር ማድረግ አልፈልግም። ሀገር በዚህ ሰዓት እውቀት ያለው በእውቀቱ፣ ገንዘብ ያለው በገንዘቡ፣ ጉልበት ያለው ደግሞ በጉልበቱ እንድታግዛት ትፈልጋለች። እኔ ብር ኖሮኝ ያለኝን ብር ሁሉ አፍስሼላት፣ እውቀት ኖሮኝ እያንዳንዱ እውቀቴን አንጠፍጥፌላት ሀገሬን ሀገርሽን ለነገ ባቆይልሽ ምንኛ ደስ ባለኝ ነበር። ግን የለኝም። ያለኝ ጉልበቴ ብቻ ነው። ሀገሬን በጉልበቴ ላገለግላት አስቤያለሁ። ምነው ዝም አልሽኝ? አንድ ነገር በይኝ እንጂ።
እናቴ የለኝ። አሁን ደግሞ አባቴ ላጣ ነው። ጌታ ሆይ አንተ የፍቅር አባት አይደል? አንተ የፍቅር አባት የምትባለው ፍቅር ሆኖ ስር ሆኖ ነው አይደል? ስለዚህ እኔ አንድ ጥያቄ ልጠይቅህ።
አባቴ ለእኔና ለሀገሩ ስሜቱ እንዲህ እንደዋለለ እኔን ለማሳደግ ያየውን መከራ አንተ ታውቃለህ። አንተ ለእኛ ከዚህ በላይ እንደምታስብልን አውቃለሁ። እባክሽ በለን ሰይፍ ያዙ መላእክቶች ልከህ በሀገር ውስጥም ከሀገር ውጭ ኢትዮጵያ ላይ ክፉ የሚያደርጉበትን እጅ፣ ክፉ የሚናገሩበትን ምላስ፣ ለክፋት የሚገሰግሱበትን እግርግራቸውን ቆርጠህ አባቴ ወደ ጦርነት እንደልቤ አር ክፉ ሲጠፉ እኔም አባቴ ነው አተርፋለሁ። አንተም የፍቅርና የሰላም አባት ትባላለህ።
ኧረ እባክሽ እባክሽ ተረጂኝ ሶስና።
ምን ልረዳ?
ይኸውልሽ እኔ ሀገሬን ማገልገል እፈልጋለሁ። ያለኝን ነገር አሰብኩት፣ አገናዘብኩት። ያለኝ ብቸኛ ሀብት ጉልበቴ ብቻ ነው። ስለዚህ ሀገሬን በጉልበቴ ለማገልገል ኢትዮጵያን ከክፉ ነገር ለመጠበቅ ልዘምት ወስኛለሁ። እና እባክሽ እባክሽ ጓዳዬን ተቀበይ።
አንድ ያለችን ልጅ ጥለህ 100 ሚሊዮን ልጅ ላላት ኢትዮጵያ ልዘምት ነው ማለት ትንሽ አይከብድም? ስንት በየመንገዱ ለሚያውደለድሉ፣ በየሰፈሩ ድንጋይ የሚያሞቁ፣ በየቢሮው ያለምንም ስራ ደሞዝን የሚያሻምዱ፣ ህዝብን የሚያንገበግቡ የመንግስት ሰራተኞች በሞሉበት ሀገር አንድ ልጅህን ጥዬ ልዘምት ነው ማለት ምን ይሉታል? ንገረኝ እስኪ።
ይኸውልሽ ሶስና፣ እንዲህ የምናስብ ከሆነ እኮ ሀገር የፉክክር ቤት ነው የምትሆነው። እንዲህ ስንፎካከር ችግሩ እያንዳንዳችን ቤት ማንኳኳቱ አይቀርም። እባክሽን እኔ ሴት ልጅ ነው ያለችኝ። የልጄ ህይወት የዛሬውም ነገ የምትረከበውም ያሳስበኛል። እባክሽን።
እንግዳውስ ይኸው ከሆነ ሀሳብህ አዝላት መሄድ ትችላለህ።
ኧረ ኧረ እባክሽ ሶስና በረጋ ልቦና አስቢው። አይነት ጣጣ ነው። ምንድን ነው የሚሻለኝ?
ጓዳዬ።
እማዬ።
ልጄ፣ ልጄ።
እማዬ፣ አባቴ አንቺ ላይ የፈጸመውን በደል እያንዳንዱን አውቃለሁ። ለእሱም እኔን ደጋግሞ ይቅርታ ጠይቆኝ እኔም ይቅርታውን ተቀብዬዋለሁ። አንቺ ለምን ይቅር አትይውም?
ከዚህ በኋላ ዓይንህን ማየት አልፈልግም። ስትሄድ ጓዳዬን ቦርሳዋን አንጠልጥለህ ላካት። አንተን ግን ዓይንህን ማየት አልፈልግም። ቤት እንዳትመጣ፣ እንዳትደውል።
ምን ማድረግ እንዳለብህ ነገርኩህ አይደል? ከዚህ በኋላ እንዳትደውልኝ እሺ? ጓዳዬ፣ አባትሽ ከገባበት እብደት የምትወጪው አንቺ ብቻ ነሽ። ጠብ በማይል የሀገር ፍቅር ልቡ ታውሯል ልጄ። ከታች ያለው ሕዝብ ይሞታል፣ ከላይ ያለው በደስታ ይፈነጥዛል። አባትሽ ወደ ሞት እንዳይሄድ በፍቅር አሸነፊው ልጄ እባክሽ።
አቤት።
አማረን ፈልጌ ነው።
ውይ ጋሽዬ አረፈዱ። ተሸኘ እኮ።
የት?
አማረ ጀግናው ዘመተ።
ልጁን ለማን ጥሎ?
ለሚስቱ።
ጓዳዬ፣ የት ጠፋሽብኝ? ሳገኝሽ በጣም ደስ አለኝ።
ቀላል መስሎኝ ነበር። አባቴ ከሄደ በኋላ ቤታችን ስሄድ ሂጂ እናትሽ ጋር አሉኝ። እናቴ ከሄደች ባንኳኳ በር አይከፈትልኝም። ሲከፈት ጠብቄ ብጠይቅ ቤት ለቃለች አሉ።
አይዞሽ ጓዳዬ፣ አይዞሽ።
መሄድ አጣ። አባቴ አባት ብቻ ሳይሆን ላይም ከሌላም ቁጭም ነበር።
እኔ አለሁልሽ። አይዞሽ፣ አይዞሽ ልጄ፣ አይዞሽ። እናታችሁ የለችም እንዴ?
እድር ልቅሶ ልታመሽ ሄዳለች።
እሷ እህታችሁ ጓዳዬ ናት። ከእንግዲህ ወዲያ አብራን ነው የምትኖረው።
እንዴ አባዬ ምን ማለት ነው? በዚህ ኑሮ ላይ እሷ ተጨምራ እንዴት ነው የምንሆነው?
እናንተ ላይ አትደርስም።
ምን ማለት ነው አትደርስም ማለት? ከዚህ ጣራ ስር እስከኖረች ድረስ ለእኛም ሸክም ነው የምትሆነው። ኑሮ ከባድ መሆኑን ረስተዋል።
እስቲ እናንተ እንደው ለዚህ ቤት አስተዋጽኦ አድርገናል የምትሉትን ነገር ንገሩኝና ከዛ በኋላ እንኳን እንደዚህ መናገር ያምርባቸዋል።
እንዴ አባዬ ዲክታተርማ ትሁን እንጂ።
እንዴት ነው የሚያናግርሽ አንቺ? አንቺም ይሄ የምታጌጭበት፣ አንተም ይሄ የምትጎረጉረው ከኔ ጉሮሮ በተነጠቀ ገንዘብ ነው የገዛሁልህ። እንኳን የኛ ኑሮ ልትሸከሙ ቀርቶ።
አባባ ሁል ጊዜ አባቴን እየጠበኩ ስለማልተኛ ለስራው ብቁ ስለሆንኩ የአባቴን ስራ እንድሰራ ጠይቁ። አባባ እኔ እርስዎ ላይ ሸክም መሆን አልፈልግም። እዚህ ቤት ምሩን ከሆነ የበኩሌን ማድረግ እፈልጋለሁ።
የኔ ልጅ አንቺ ለእኔ መቼም ሸክም አትሆኝም። አንቺን እንደ ልጄ በማሳደግ እኔ እድለኛ ነኝ። ለእነሱም ቢያውቁበት አርአያ ትሆኝልኛለሽ። አንቺ ብቻ ጠንክረሽ ተማሪልኝ። አባትሽ በክብር ሲመጣ የምንሰጠው ውድ ስጦታ መማርሽ ይሆናል።
እኔ እናንተ በፌስታ ተጣላን፣ በዘር በሃይማኖት በቋንቋ ተጣልተን ሰው መሳቂያ አልሆነን። አንተ የተሳሳተ መረጃ ተናገርክ፣ እኔም የተሳሳተ ውሳኔ ወሰድኩ፣ ተጣጣ። እኔ አሁን የመጣሁት የድርጅቱን ባለቤት ለማናገር ነው።
አንቺ ሂጂ ከዚህ።
ትልቅ ሰዎች ሁሌ መናገር ያለባቸው ትልቅ ሰዎችን ብቻ አይደለም፣ እናም ታናናሾችን ሊያናግሩን ይገባል።
እሺ እባክሽ።
እናንተ ደግሞ እናን የሚያስተምሩትን ሰዎች ከና እያራቃችሁ ከነሱ መማር ሲሆንብን ከእናንተ ክፋት እንድንማር ታደርጋላችሁ። ታላቅ ብልጥ ከሆንክ ምክሬን ስማ።
ይኸውልሽ ታልፊና ቀንድሼ ቀንድሼ ነው የምጥልሽ።
ይህን ሁሉ ነገር አሁንም እዛው ነህ።
የማትሄጂ ከሆነ አንጠልጥዬ ነው የምጥልሽ። ስራዬን ልስራበት።
እንደዛ ካለክ ህገ መንግስታዊ መፍትሄን ትጋፋ።
ኧረ ነገርኩሽ እኮ አንቺ ልጅ። ወዴት አባቱ አንቺ ሂጂ ውጪ።
ልቀቁኝ! እዚህ መስሪያ ቤት።
ሂጂ ውጪ። አንቺ ነገርኩሽ። ምን የሚሏት ነች እቺ? ሂጂ ከዚህ ሂጂ አልኩሽ እኮ። አቤት። ግቢ ግቢ እናቴ።
ደህና ነሽ? እሺ እንሂድ በቃ አይደለ? እና ሚጣዬ
እዚህ እንቀመጥ። እዚህ ተቀምጠን እናውራ።
የት? እዚህ ጋር? እሺ እንቀመጥ። ተቀምጬ አባትሽ ሁላችንም በአስተሳሰብ ጥሎን ሄደ። እኛ ሁሉ ነገር አለን ብለን የምናስብ ሰዎች የማናደርገውን ነገር ነው ያደረገው። እሱ ግን አንድ ያለችውን ጥሎ ሀገሩን ለነገ ሊያቆይልሽ ለማያውቃቸው እልፍ አላፍ ሰዎች የዛሬዋን ኢትዮጵያ ለማስቀጠል ያለውን ነገር ሁሉ ጥሎ ሄደ።
ለሀገር እኮ ግድ ጦር ሜዳ ሄዶ መዋጋት የኢትዮጵያ ዳር ድንበር አያስከብሩ። እነሱ እዛ የሚዋደቁት እዚህና ሰላም እንድንሆን፣ የሚሰራውን ሰርቶ እንዲያድግ፣ የሚማረውን ተምሮ እውቀት እንዲያፈራ፣ ሀብት ያለው ከራሱ ከቤተሰቡ አልፎ ሀገር የሚጠቅም ስራ እንዲሰሩ ነበር።
ግን ምን?
ግን ገና የጦርነት ወሬ ሲሰማ ትራንስፖርት ጨመረ፣ የቤት ኪራይ ጨመረ፣ ከሱቅ የምንገዛው ሁሉ ጨመረ።
እንደዚህ እንደሆነ አላውቅም ነበረ። ምን ነው ሚጣዬ፣ አለማወቄ ነው እንደሚያስቅሽ?
አይ እስከ ዛሬ ሀብታም ያልሆነ ውድነትን እንዴት ያውቅ ይችላል ብዬ ራሴን ጠይቄው አላውቅም። ሀብታም እኮ ኢትዮጵያዊ አይመስለኝም።
ለምን?
ለዘይት አትሰለፉ፣ ለስኳር ኩፖን የላችሁ፣ የታክሲ ወረፋ የማላችሁ፣ የመብራትና የውሃ ክፍያ አያሳብዳችሁ፣ የቤት ኪራይ ሲደርስ ስለማይጨንቃችሁ እናንተ ኢትዮጵያዊም አይደላችሁ።
ሰው ለፍቶ ባገኘው ስላልቸገረው ብቻ ከኢትዮጵያዊነት ሊፋቅ አይችልም። እሺ ሚጣዬ፣ እንደዚህማ እንድትሳሳችም አልፈልግም።
ይህን ሁሉ የሆነ ያደረገው ሀብታምና ስለ ሀብታሙ ጥብቅና የቆመውና በሙስና ድህነትን ያመልጥ የሚሮጠው የመንግስት ሰራተኞች ናቸው።
ቆይ እድሜሽ ስንት ነው? ይህን ሁሉ ነገር እንዴት ልታውቂ ቻልሽ?
ህይወት ቁንጥጥ አባቴን ስታስቸግረው እኔን ደግሞ አስተማረች። ስማር ትምህርቴ ላይ ሳተኩር እድሜን አልቆጠርኩትም።
በጣም የምትገርሚ ልጅ ነሽ። ቆይ ለምንድን ነው እኔን የፈለግሽኝ?
አባቴን የሚሰራውን ስራ ልሰራ ስለምፈልግ በሱ ቦታ እኔ እንድቀጥር ነው የፈለግኩሽ። እውነት እንደሱ ንቁ ነኝ። ደብድቤ ባላስተር ውብ ያስመልጣለሁ።
ቆይ ለምን መቀጠር ፈለግሽ?
መስራት ስለሚያስፈልግ ነዋ። በዛ ላይ አባቴ ስለሌለ ሰው ላይ ሸክሞ ስለማስፈልግ ለመሰረታዊ ፍላጎቴ ወጪ ስለሚያስፈልገኝ እባክሽ ቅጠሪኝ እባክሽ።
ቆይ አሁን ከማን ጋር ነው የምትኖሪው? እሺ?
ከአባባ ቃሽ ልቃል ጋር።
ሚጣዬ፣ ከአባባ ጋር አውርተን ሌላውን ነገር አሳውቅሻለሁ። እሺ? እና ደግሞ የአባትሽንም ደሞዝ ትወስጂያለሽ።
ከሰው ብር አልቀበልም። ያለፉበትን የሰው ላም መውሰድ ሙስና በቀላሉ ያለማመድ ብሎኝ አባቴ።
አይደለም ሚጣዬ፣ የሰው ብር አይደለም፣ አባትሽ ያልወሰደው ደሞዝ ነው። እሺ፣ እሱን ደግሞ እሰጥሻለሁ።
እንዴ እንዴ! ጓዳዬ ጓዳዬ ልጄ! ወይኔ ጓዳዬ፣ ወይኔ አደራዬ፣ ወይኔ አደራዬ፣ ወይኔ ልጄ፣ ወይኔ ልጄ። ጓዳዬ ጓዳዬ፣ የት ነሽ ልጄ? አደራዬ ጓዳዬን ጓዳዬ ልጄ አደራዬ ጓዳዬ። እንዴ እንዴ!
አባባ።
ጓዳዬ ምንድን ነው የማየው? ጓዳዬ ወይኔ ጓዳዬ አደራዬን በላው። ፈጣሪ አደራዬን አስበላኝ። ፈጣሪ አደራዬን አስበላኝ። ምነው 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 ይችን የመሰለች ሕፃን ልጅ እንደዚህ የምታደርጋት? ምነው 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 ለአውሬ የሰጣት ልጄን አደራዬን አስበላኝ። ውረድ ውረድና ተገለጽ ፈጣሪ ሆይ፣ ውረድና በቁጣ ተገለጽ አምላኬና ጌታዬ ሆይ ውረድ። ምን አይነት ትውልድ ነው ያፈራ ነው? እንስሳነት ከሰውነት እንዴት ይበልጣል? ውረድ ውረድ አምላኬ ውረድ ውረድ። ልጄ ልጄ።
ኢትዮጵያ ሀገር ያሸነፈች። ጓዳዬ አባ፣ ጓዳዬ አባ፣ ጓዳዬ አባ፣ የት ሄድክብኝ? ጓዳዬ።
ጓድ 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 ጓድ።
ምነው ሚጡ?
አባቴን ታውቀዋለህ?
ማነው አባትሽ?
እንዳንተ ሀገር ወዳድ ነው። ለሀገራችን ብሎ በቅርብ ነው የሄደው።
ያሸንፋል። ብዬ ኢትዮጵያ ታሸንፋለች። ሚጣዬ፣ አባትሽም በሰላም ይመለሳልሽ። እኛ ትልልቆች የምንሰራውን ስራ ፈጣሪን ባያስደስተውም ለእናንተ ለትንሾቹ ልጆች፣ ለአዛውንቶች፣ ለአቅመ ደካሞች ሲል አይቀየመንምና አይዞሽ፣ አትስጊ እሺ። ሁሉም ነገር ሰላም ይሆናል።
አንተ ሰውዬ ማነህ? ሳትዋረድ ውጣ! ውጣልኝ! ሳልጮህ ውጣልኝ! ማነህ?
ጓዴ ነች።
አማራ አንተ ነብሰ በላ ልጄን የት ነው ያደረካት? ተበላ ልጄን የት ነው ያደረካት? ንገረኝ፣ ልጄን የት ነው ያደረካት?
እኔ እኮ እሷ አንቺ ጋር
እኔ ጋ ምን ውሰዳት፣ ልጅቷን አልፈልጋትም አላልኩም? እኔ እኮ እንሷ ሳይ ጸጸቴን መሸከም ስለሚያቅተኝ ነው እንጂ እኔ ልጄን ጠልቼ መስሎ ነው።
ወይኔ ልጄ፣ ልጄ ጎዳ፣ ልጄ ነበር። ወይኔ ወይኔ።
ሁለቴ ሞትኩኝ። ወይኔ ወይኔ ልጄ ጓዴ፣ ልጄ ጓዴ፣ ሀገሬን አስቀድሜ እንጂ ሜዳ ላይ ጥያት ሄጄ ተበላሁ። ወይኔ ወይኔ ልጄ ጓዴ፣ መርዶዋን የሚነግረኝ ሰው እንኳን እኮ አጣሁኝ። ወይኔ ወይኔ፣ ሀገር እንዴት በዚህ ልክ ይሞታል? ወይኔ ጓዳዬ፣ ወይኔ ጓዳዬ፣ ጓዳዬን አጣኋት እኮ፣ ጓዳዬን አጣኋት። ወይኔ።
ለአማረ እየሰማኸኝ ነው? አንተም ተረጋጋ። እሺ ቀና በል፣ ቀና በል። እሺ።
ጓዴ! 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 ቦታውን አልተሳሳትም። ጓዴ!
ተረጋጋ። ልትገኝ ትችላለህ።
ጓዴ!
አባይ ልቤ።
ጓዴ! ጓዴ! ልጄ ጓዴ! ጓዴ! ልጅ ተመስገን።
ተመስገን አምላክ።
ምን ነው እምዬ ኢትዮጵያ፣ ምን ነው እምዬ ኢትዮጵያ በልጆችሽ ላይ እንደዚህ ጨከንሽ?
ተመስገን ጓዳዬን በሕይወት ስለመለስክልኝ።
አንድ ወታደር ለቤተሰቡ እናትም አባትም ነው። እባካችሁ የሰው ጓዳ ባዶ አታደርጉ።